ያንቱ ስም የማይወድ በዚህ ዘመን በእኛ በአንቱ ትዕግስት እዝነት የሚያልፉት በዘዴ ዛሬም እንደ ቁረይሽ ይፈጠራል እንዴ?
ከዛ በኋላ እናንተ የምትጠቀሙበት ይሆናል ብዬ ተስፋ አደርጋለሁ። ከዛ በኋላ ደግሞ ሌሎች እንዲጠቀሙበት ኢንሻአላህ share ማድረግ ነው። ዋናው ነገር ምንድነው? የምንሰራቸው ስራዎች በሙሉ ኸይር እስከሆኑ ድረስ ጥሩ ነገር እናገኝበታለን። ወደ ሸር የሚሄድ ከሆነ ደግሞ አላህ ይጠብቀን፣ ተውባ አድርገን ቶሎ መመለስ ይኖርብናል። ምክንያቱም እያንዳንዷ የምናረጋት ነገር ፌስቡክም ላይ ይሁን ማንኛውም ሚዲያ ላይ የምንጠቀመው ወይም ከሰዎች ጋር የምናወራው ነገር በሙሉ ጥሩ ነገር ሲሆን አልሐምዱሊላህ የቂያማ ቀን ሚዛን ይደፋል። አላህ Subhanahu Wa Ta'ala እዝነቱን እናገኛለን። መጥፎ ነገር ከሆነ ግን አደጋ ስላለው ኢንሻአላህ በተቻላችሁ መጠን እኔንም ራሴንም እየመከርኩኝ እናንተንም መክረው ምንድነው ኸይር ነገር ለመስራት እንሞክር። በተቻለን መጠን ጥሩ ስራችን እናብዛ። ቀደም ሲል የሰማችሁትን የቁርአን አያ ሱረቱል ሐዲድ ላይ ያለ ነው። አላህ Subhanahu Wa Ta'ala ألم يأن للذين آمنوا أن تخشع قلوبهم لذكر الله ይላል። ጊዜው አልደረሰም ወይ? ጊዜው አሁን አይደለም ወይ? አላህ Subhanahu Wa Ta'ala ያወረደውን ነገር ወደ አላህ የሚመለሱበት ጊዜ አሁን አይደለም ወይ እያለ ይጠይቀናል። የአላህ Subhanahu Wa Ta'ala እዝነቱን የምናይበት ነው። ወላሂ ሰሃባዎቹ ምን ይላሉ? አላህ Subhanahu Wa Ta'ala በዚህ የቁርአን አያ ምን ያህል አዛኝ እንደሆነ ገልጾልናል አሉ። ምክንያቱም እየጠየቀ ነው። አሁን አይደለም ወይ ጊዜው? ያ ከኔ ራቃችሁ ባሮቼ በሙሉ ጊዜው አሁን አይደለም ወደ እኔ የምትመለሱበት፣ ልቦቻችሁን ወደ እኔ የምታረጉበት ጊዜው አሁን አይደለም እያለ ነው። ስንቶቻችንን ከአላህ Subhanahu Wa Ta'ala የራቅ ነው? ስንቶቻችንን ከዲን እስላም የራቅ ነው? በጣም ብዙዎቻችን። እስቲ ወደ ኋላ ሄደን እናስበው። እኔ ራሴን እንኳን ራሴንም ብጠይቅ የዛሬ 10 ዓመት የዛሬ 15 ዓመት የት ነበርኩኝ? አላህ Subhanahu Wa Ta'ala ፈቃዱ ሆኖ መርጦኝ ዲነል እስላምን ሰጠኝ አይደለም እንደገና እንድከተለውም አደረገኝ። እያንዳንዳችሁ ወደ ኋላ ሄዳችሁ ብታዩት የራሳችሁ የሆነ ነገር ይኖራችኋል። ስለዚህ አሁን ጊዜው አልደረሰም ወይ? ወደ አላህ Subhanahu Wa Ta'ala ፊታችን የምናዞርበት ጊዜው አልደረሰም? በጣም የሚያጽናና በጣም ደስ የሚል አያ ነው። ወላሂ አላህ Subhanahu Wa Ta'ala ደግነቱን የሚያሳይበት ማለት ነው። እና በዚህ አያ ብዙዎቹ የተመለሱም ሰዎች አሉ። እውነትም ጌታዬ ጊዜው ደርሷል፣ አሁን መሆን አለበት ብለው የተመለሱ አሉ። ለምን መቼ እንደምንሄድ ስለማናውቀው ማለት ነው። በሁለተኛ ደረጃ ደግሞ ሌላ የሚያሳየን ነገር ምንድነው? ተስፋ መቁረጥ እንደሌለብን ሰዎችን ሳይሆን አላህ Subhanahu Wa Ta'ala ሰፊ ነው እዝነቱ፣ ከምንም ነገር በላይ አዛኝ የሆነ ጌታ ነው ያለን። እናት ለልጇ ከምታዝነው በላይ በጣም አዛኝ የሆነ ጌታ ነው ያለን። በቀንም በሌሊትም ባሮቹን ይጠብቃል። በቀንም በሌሊትም ባሮቹን አትመጡም ወይ ወደ እኔ ይላል። ምንም ይሁን ምንም ሰው አትስሙ፣ ሰው አትስሙ ስላችሁ ተስፋ የሚያስቆርጥ በጣም ብዙ ሰው አለ። በተለይ ከእስልምና ርቅ ያለው ያለሁበት ሁኔታ አመቺ አይደለም፣ ሰላቴንም በቅጡ እየሰገድኩት አይደለም፣ እስልምና ለመተግበር በጣም እየከበደኝ ነው፣ ወደ መስጊድም ከመጣሁ በጣም ስንት ዓመት አለኝ፣ አይ ከዚህ በኋላ እኔ ሄጄስ ምን አደርጋለሁ? እነዚህ አይነት ሐሳቦች ለሚመላለሱባችሁ ወንድሞችና እህቶች ወላሂ ጊዜው ገና ነው። አላህ መቼም ቢሆን ይምራል። ሲምር ደግሞ እኮ ያለፈውን ወንጀል በሙሉ እኮ ነው የሚምረው፣ ጽድት ይልልናል ማለት ነው። እና ኢንሻአላህ የዛሬ አያ እንግዲህ ይቺ ነች። ወደ መጨረሻው ላይ ይሄን በተመለከተ አንድ ታሪክ ይኖረኛል ኢንሻአላህ። ይሄን በዛም ታሪክ የምንጠቀም እንሆናለን። ግን ዋናው ነገር ምንድነው ላሳስባችሁ የምፈልገው ነገር አላህ Subhanahu Wa Ta'ala ከኛ ከምናስበው በላይ አዛኝና መሐሪ መሆኑን። ሰዎች ምናልባት ስለ አላህ የሳሉልን ነገር ይኖራል። አብዛኛውን ጊዜ ሰዎች ጀጅ የሚያደርጉ ሰዎች በተለይ ለምሳሌ ሰላት የማይሰግድ ሰው ስናገኝ ወይም ሂጃብ የማታረግ እህት ስናገኝ ወይም ሌላም ከእስልምና ትንሽ ወጣ ያሉ እህቶችና ወንድሞች ስናገኝ የምንናገራቸው ነገሮች አሉ። የሚያሳፍረው እንደዚህ አይነት ሰዎች በአላህ Subhanahu Wa Ta'ala ቦታ ሆነው ነው የሚያወሩት። አላህ ጀሃነም ያስገባሃል፣ አላህ ይቀጣሻል፣ እንዲህ ያደርግሻል ስንል በሱ ቦታ ሆነን እኮ እየተናገርን ነው። አላህ ብሏል። አላህ እንደውም እዝነቱ ሰፊ ነው አይደለም እንዴ? እዝነቱን ነው እያሳየ ያለው። ስለዚህ ምናልባትም አላመች ብሏችሁ የሀገሩ ሁኔታ ሊሆን ይችላል፣ የስራ ሁኔታ ሊሆን ይችላል፣ የኑሮ ሁኔታ ሊሆን ይችላል። ከእስልምና ወጣ ያላችሁ መከተል ያቃታችሁ ወንድሞችና እህቶች ወላሂ አላህ Subhanahu Wa Ta'ala በጣም መሐሪ የሆነ ጌታ ነው። አሁንም እየጠበቀን ነው። ተስፋ አትቁረጡ በምንም አይነት። ሸይጣን መጥቶ ተስፋ ሊያስቆርጣችሁ ይሞክራል። በምንም አይነት እጃችሁን ግን አትስጡት። ለምን? ሁላችንም እዛ ውስጥ ነበርን እኮ። ከጊዜ በኋላ ነው አላህ Subhanahu Wa Ta'ala መርቶን ወደዚህ የመጣ ነው። እና ኢንሻአላህ የትም ሆኑ የትም አላህ ሁሉ ቦታ ያለ ጌታ ነው። 24 ሰዓት የሚመለከት ጌታ ነው። ወንጀል እንኳን ብትሰሩ ተመልሳችሁ ወደ አላህ ለመምጣት መሞከር። ምክንያቱም አላህ የማይምረው ነገር የለማ። ሽርክ የሚያደርግበትን ሰው አልምርም ብሏል አላህ አይደለም? ይሄ ሽርክ የሚያደርገው ሰው ግን እኮ እስከ መሞቱ በፊት ተውባ አድርጎ ወደ አላህ ቢመለስ እኮ ይምረዋል፣ ይምረዋል። ሱብሃንአላህ። አላህ መሐሪ ነው። አላህ አዛኝ ነው። በጣም አርራህማን አርራሂም ነው። ይህንን ስናስብ ወደ አላህ መመለሱ በጣም ቀላል ነው የሚሆንልን። እና ወንድሞችና እህቶች፣ ከዲነል እስላም የራቃችሁ፣ ምናልባት የአካባቢ ተጽዕኖ አሳድሮባችሁ፣ ጓደኞቻችሁ ተጽዕኖ አሳድሮባችሁ፣ የኑሮ ሁኔታ ተጽዕኖ አሳድሮባችሁ ከእስልምና ወጣ ያላችሁ ወንድሞችና እህቶች፣ ጊዜው አሁን ደርሷል። አሁን ወደ አላህ ለመመለስ መሯሯጥ ነው። ያለፈው ወንጀላችሁን በሙሉ አላህ Subhanahu Wa Ta'ala ይምርላችኋል። ያ ጌታ ደግሞ ወደሱ ስትመለሱ፣ ጌታዬ በቃኝ፣ ከዛሬ በኋላ እኔ ብዙ ወንጀሎች ሰርቻለሁ፣ ብዙ መጥፎ ነገር አድርጌያለሁ፣ ካሁን በኋላ ግን ፊቴን ወደ አንተ አዙሬያለሁ ብላችሁ ወደ አላህ Subhanahu Wa Ta'ala ስትመለሱ በጣም ከሚገርማችሁ በላይ ተአምር ነው የምታዩት በአላህ ዘንድ። የምታደርጉት ዱዓ ሁሉ ተቀባይ ሆኖ አላህ Subhanahu Wa Ta'ala ለውጥ ሲያመጣላችሁ በጣም ትገረማላችሁ። ያለፈው ወንጀላችሁ ሁሉ ተምሮ እኮ ነው። ሱብሃንአላህ። የሰው ልጅ ይህንን አያደርግም። ሰው ቂም ሲይዝ እንኳን በአንድ ሰው ላይ በቀላሉ ምሬሃለሁ አይልም። እንደው ምናልባት ተለምኖ ሽማግሌው ተጠርተው ብዙ ነገር ከተባለ በኋላ እሺ በቃ አፉ ብየዋለሁ፣ አፉ ብያታለሁ ይልና ከዛ በኋላ ግን ያችን ነገር ለመርሳት በጣም ረጅም ጊዜ ነው የሚፈጅበት። አላህ ግን ወዲያውኑ እኮ ነው እጥብ ያደርጋችኋል ከወንጀላችሁ። እንደዚህ አይነት ጌታ ታዲያ ወደ እንደዚህ አይነት ጌታ መመለስ አይናፍቅም ትላላችሁ? ወላሂ ይናፍቃል። ስትመለሱ ደግሞ አላህ Subhanahu Wa Ta'ala የሚሰራላችሁ ነገር የበለጠ እያስደሰታችሁ ነው የሚሄደው። ማንንም አትመልከቱ። ሰዎች ምናልባት በዲኑ መጥቀው ሄደው ልታዩአቸው ትችላላችሁ። እናንተ ደግሞ ትንሽ ደከም ያላችሁ መስሎ ይታያችሁ ይሆናል። አረብኛም ላትናገሩ ትችላላችሁ። ቁርአኑንም በቅጡ ላትቀሩ ትችላላችሁ። ጀጅ የሚያደርጋችሁ አላህ ብቻ ነው። አላህ ብቻ ነው። ማንም መብት የለውም። ማንም ሰው እናንተን እንዲህ ነው እንዲህ ነው ብሎ ጀጅ ሊያደርጋችሁ መብት የለውም። አላህ አሁንም እስትንፋስ እስካለ ድረስ እየጠበቀን ስለሆነ ተስፋ አትቁረጡ። ወላሂ ስንቶች ናቸው መጨረሻዋ ደቂቃ ላይ ስንት ነገር ከሰሩ በኋላ ወደ አላህ Subhanahu Wa Ta'ala ፊታቸውን መልሰው ከዛ በኋላ ትልቅ ሰው ያደረጋቸው አላህ። ብዙ የምናውቃቸው አካባቢያችንን የምናውቃቸው ሰዎች ይኖራሉ እንደዚህ ሆኖ አይደለም። አላህ ግን አንድ ጊዜ ከእናንተ ጋር ከሆነ በኋላ ወላሂ ማንም አይነቀንቃችሁ። ምናልባት ደግሞ አንዳንድ ጊዜ ምን አለ መሰላችሁ፣ የኢማን ድክመት ይሆንና ኢማናችን ትንሽ ደከም ትልና አካባቢያችን ይቀይራል። አካባቢ የማይቀይረው ነገር የለም፣ ይቀይረናል አብዛኛዎቻችንን። ያ ኢማናችን ደከም እያለ ሲመጣ የምናየው ነገር በሙሉ ተስፋ የሚያስቆርጥ ሊሆን ይችላል። ለምሳሌ በአሁኑ ሰዓት፣ ቀደም ሲልም የነበረ ነው፣ ግን በአሁኑ ሰዓት ሙስሊሞች ላይ እየደረሰ ያለውን ነገር ታዩታላችሁ። ሚዲያው በሙሉ ስለኛ ነው የሚያወራው። የሚደረገው የሚሰራው ነገር በሙሉ አንጻር ሙስሊም ነው የሚሰራው የሚደረገው። እና የምታዩት ነገር በሙሉ ምናልባት ተስፋ ሊያስቆርጣችሁ ሊያስጨንቃችሁ ይችል ይሆናል። ሀያል ሆነው ሊታያችሁ ይችላል። በሀገር ደረጃም ሀያል ሆነው ሊታያችሁ ይችላል። በግለሰብም ደረጃ ሀያል ሆነው ሊታያችሁ ይችላሉ። ነገር ግን እነዚህን የፈጠረ ከነሱ የበላይ የሆነ ጌታ ደግሞ አለ። ያንን ጌታ ስትይዙ አላህ Subhanahu Wa Ta'ala ተአምሮን ያሳያችኋል። አንድ ምሳሌ ልስጣችሁ። ሙሳ አለይሂ ሰላም ፍርዓውን ቤት ነው ያደጉት። ነቢላህ ሙሳ አለይሂ ሰላም ፍርዓውን ቤት ነው ያደጉት። ፍርዓውን ቤት አድገው ግን ፍርዓውን አና ረቡኩም አልዓላ የሚለው፣ እኔ ትልቁ ጌታችሁ ነው፣ ኃያሉ ጌታችሁ ነኝ እያለ የሚለው ፍርዓውን ሙሳ መጨረሻ ላይ እዛው ያደጉበት ቤተ መንግስት ውስጥ በተፈጠረ ችግር ምክንያት ያንን ቤተ መንግስት ለቀው እንዲሄዱ ተደርገዋል። ሰው ገለው አላግባብ ነው ግን የተወነጀሉት። ፊርዓውን ምንድነው ያወጀባቸው? ሙሳ ቤተ መንግስቱን ለቀው ከሄዱ ከጠፉ በኋላ በተገኘበት እንዲገደል፣ ተይዞ እንዲመጣም አይደለም፣ በተገኘበት እዛው እንዲገደል ብሎ ነው ፍርዓውን በሙሳ ላይ ያወጀው። ሙሳ አለይሂ ሰላም ይፈለጋሉ፣ ከተገኙ ይገደላሉ። ያንን ቤተ መንግስት ለቀው ሄደዋል። እኛ ብንሆን አልሐምዱሊላህ አላህ Subhanahu Wa Ta'ala ከዚህ ነገር አወጥተኸኛል፣ ዞር ብዬም አላይም፣ ስለዛ መስማት አልፈልግም ብለን በዛው እንቀራለን አይደለም። አላህ ግን ተአምሩን ማሳየት ስለፈለገ እንደገና ሙሳን አለይሂ ሰላም اذهب الى فرعون አላቸው። ተመለስ፣ ወደ ፍርዓውን ሂድ። ትንሽ ወሰንን አልፏል። ተመለስና ሂድና ተቀናቀነው፣ በጣም ከባድ ነገር እኮ ነው። ምክንያቱም የሚመለሱት የት ነው? የሚመለሱት ወደ ቤተ መንግስቱ ነው። እስቲ ራሳችሁ ሳሉት እንግዲህ አሁን ትልቅ ቤተ መንግስት አለ። ውስጡ በጣም ሀያል የሆነ ንጉስ አለ። ዙሪያውን በጣም ሀያል የሆኑ ወታደሮች አሉ። በመሳሪያ እየተጠበቀ ነው። እናንተ ደግሞ ከሚፈለገው ሰው አንዱ ናችሁ፣ በተገኘበት እንዲገደል የተባለ። ወደዛ ቤተ መንግስት ስትመጡ ልክ ቤተ መንግስቱ ጋር ስትደርሱ ፊት ለፊት የሚቆሙት ወታደሮች አሉ። ምን ፈልገህ ነው አይሏቸው። ምክንያቱም ያውቃሉ ማን እንደሆነ። እንዲገደል የተባለው አይደለም እንዴ ይሄ? እንደውም ወታደሮቹ ምናልባት ፊርዓውን ሊሰጠን የሚችለው ነገር ይኖራል ብለውም አስቀድሞ ሊገሉም ይችላሉ። ፊርዓውን ሙሳ አለይሂ ሰላም ግን የአላህ ትእዛዝ ነውና አላህ Subhanahu Wa Ta'ala ጥበቡን ደግሞ ከኋላ ያለውን ጥበብ ለሙሳም አለይሂ ሰላም ለኛም ሊያስተምረን ስለፈለገ ሂድ አላቸው። ተመልከቱ እንግዲህ በአሁኑ ሰዓት ሀያል የምንላቸው ሀገሮች አሉ አይደለም እንዴ? ሳተላይት ያመጠቁ በጣም ብዙ ነገር ብዙ መሳሪያ ያላቸው ብዙ ሀያል ናቸው ብለን የምንገምታቸው። አላህ ግን በዘመኑ ሀያል ነኝ የሚለውን ፊርዓውንን እንኳን እንዴት እንዳደረገው ተመልከቱ። ሙሳ አለይሂ ሰላም መመለስ ነበረባቸው። ሲመለሱ ግን አላህን ተወክለው ተመለሱ። ሊደርስባቸው የሚችለውን ነገር ያውቁታል። እዛ ስደርስ ወታደሮችም ችግር ሊፈጥሩብኝ ይችላሉ፣ ፍርዓውንም ከያዘኝ ይገለኛል። ስለዚህ አላህ Subhanahu Wa Ta'ala እርዳታው ከሳቸው ጋር እንዲሆን አላህን ለመኑት። ምንድን ነው ያሉት? ረቢ ሽረህ ሊ ሰድሪ፣ ደረቴን አስፋልኝ ጌታዬ። ለምንድን ነው ብዙ ጊዜ ጭንቀት ሲመጣብን በአንድ ጉዳይ ላይ ስንጨናነቅ ልባችን ነው የሚጨነቀው አይደለም እንዴ? Stress ም ሲመጣ የሆነ ችግር ሲደርስብን ልባችን እዚህ አካባቢ ያለው ጭንቅ በጭንቅ ይሆናል። ስለዚህ ምን አሉ እሳቸው? ረቢ ሽረህ ሊ ሰድሪ አሉ። ልቤን ይሄን ደረቴን ሰፋ አድርግልኝ። ይሄንን አላህ ካሰፋውና እዚህ ጋር ያለውን ነገር ሰኪና ከሰጠን ምን ፈራው ነገር አይኖርም አይደለም? ከዛስ በኋላ ምን አሉ? ወየስር ሊ አምሪ፣ እኔ የሚሄድበት ጉዳይ የምሰራው ነገር በሙሉ እንግዲህ ምናልባትም አደጋ ሊያጋጥመው ስለሚችል ጌታዬ ቀለል አድርግልኝ፣ ስራዬን ቀለል አድርገው፣ አንተ ካላደረግከው እኔ የምችለው ነገር አይደለም። ሱብሃንአላህ፣ አላህ ላይ ተማመኑ። ከዛስ በኋላ ምን አሉ? ዋህሉል ዑቅደተ ሚን ሊሳኒ፣ መናገር እንኳን ድንገት ብደነባበር፣ መናገር ቢያቅተኝ፣ የሆነ ነገር ችግር ቢፈጠር፣ nervous በሆን እንኳን ያችን ነገር አንተ ተቆጣጥረህ አረጋጋልኝ። ከዛስ በኋላ በጣም በብዙ ሺህ የሚቆጠር ህዝብ እንደሚጠብቃቸው ስለሚያውቁ يفقهوا قولي አሉ። የምናገረውን ነገር ሰዎች በትክክል እንዲረዱኝ። አሁን ዋናው ነጥብ ምንድነው? ሙሳ አለይሂ ሰላም ወደ ፊርዓውን መመለሳቸው ነው። ምን ያህል ተማመኑበታል? ስለዚህ ጌታ እየነገርኳችሁ ነው። ሀያል ስለሆነው በጣም ሁሉን ነገር በቁጥጥሩ ስር ስላደረገው ጌታ እየነገርኳችሁ ነው። ሙሳ ተመለሱ አላህን ተወክለው፣ አላህ Subhanahu Wa Ta'ala ፕላን አድርጎላቸው ስለነበር ማለት ነው። ቤተ መንግስት ደረሱ። እንግዲህ አሁን ቤተ መንግስት ሲደረስ እኛ ምንድነው የምንለው? ፈርዖንን ማናገር ፈልጌ ነበርና አንዴ ታስገቡኛላችሁ? ከባድ ነገር ነው አይደለም? ግን ሙሳ አለይሂ ሰላም ሲመጡ በቀጥታ ፊርዓውን ጋር እንዲያስገቧቸው ጠየቋቸው። ገቡ። ፊርዓውንን በቀጥታ ገብተው ተሟገቱት። ተሟግተውም ታሪኩ በጣም ረዥም ስለሆነ ነው። እዚህ ጋር ግን ይሄን ነጥብ መናገር ስለፈለኩ ከኔ ጋር ስለሚሄድ ነው። ተሟግተውም መጨረሻ ላይ አሸነፉት። ሲያሸንፉት ግን ፊርዓውን ምንድን ነው ያደረገው? ሙሳን አለይሂ ሰላም ለመርታት ስላሰበ ከተማ ውስጥ ያሉትን በሙሉ ጠንቋዮች በሙሉ ሰብስቦ አምጥቶ ሁሉንም ከተማ ውስጥ ያሉትን ጠንቋዮች በብዙ ሚሊዮን ብር የሚቆጠር አውጥቶ አፍስሶበት ከሙሳ አለይሂ ሰላም የበለጠ ነገር ሰርተው እንዲያሸንፉ ጠየቃቸው። አላህ ገንዘቡን አስወጣው። ህዝብ እንዲሰበሰብ ተደረገ። በህዝብ ፊት እንዲሸነፍ አደረገው። ሙሳ አለይሂ ሰላም በአሸናፊነት ወጡ። ዛሬ አብዛኛው በሙስሊሙ ላይ የሚነሳው ካፊር በሀገር ደረጃ የሚሆን በግል በጣም ብዙ ሺህ ብር ያወጣሉ አይደለም? ወረቀቶች ይታተማሉ ስማችንን ለማጥፋት፣ ሚዲያው ስለኛ ያወራል፣ ብር ያወጣሉ። እነዚህ ሁሉ ነገሮች እየተደረጉ ግን እስልምና አልሐምዱሊላህ ረብል ዓለሚን ወደ ላይ እየወጣ ነው አይደለም እንዴ? ለምን? አላህ ነዋ ተቆጣጣሪው። ይሄ ጌታ ነው እኮ የሚቆጣጠረው እስልምና። እኛ ብቻ በቦታው እንገኝ። በግል ደረጃ ደግሞ ሲመጣ በጣም ብዙ ችግሮች ይኖሩብናል በህይወታችን ውስጥ የሚያጋጥሙን በጣም ብዙ ነገሮች አሉ አይደለም? እንዲህ ተብለው የሚዘረዘሩ አይደለም። የእያንዳንዱ ሰው ችግር የየራሱ የሆነ በጣም ብዙ ነው ያለው። ስለዚህ ለዛ ችግራችን መፍትሄ እንድናገኝ ሰዎች ጋር ሄደን እኮ ብንጠይቅ እኮ ሰው ያሳፍረናል። ማሳፈር ብቻ አይደለም፣ ከዛ በኋላ ስማችንንም ያጠፋል። አላህ Subhanahu Wa Ta'ala ጋር ብንጠጋ አይቀልም? ስንጠጋው ደስ ይለዋል። የምንጠይቀውን ነገር በሙሉ አላህ Subhanahu Wa Ta'ala ይሰጠናል።
ለምን አይሰጠንም? ሰማያትና ምድርን ሲፈጥር ያልተቸገረ ጌታ እኮ ነው። አስተኝቶ ሌሊቱን ሙሉ ያለ ችግር ጠዋት ያስነሳን የለ እንዴ? እናት ስታረግዝ ማህፀን ውስጥ ልጁን እየተንከባከበ የሚያስቀምጠው አላህ አይደለም? ከተወለደስ በኋላ እንዲያድግ የሚያደርገው አላህ አይደለም? እኛን ተው፣ ምናልባት ሰዎች ስለሆንን ይሆናል። ትንሽ የምትባለው እንስሳስ ትላትሏስ በሙሉ በአላህ ስር አይደለም ያለችው? በሰማያት ያሉትን በሙሉ ነዋሪዎችን አላህ ብቻ የሚያውቃቸው መላእክቶችን በሙሉ አላህ Subhanahu Wa Ta'ala አይደለም የሚቆጣጠራቸው? አላህ አይደለም የፈጠራቸው? አዋፎችን ተመልከቱ፣ ባህር ውስጥ ያሉትን የአሳዎችን ብዛት ተመልከቱ። ልንቆጥር የምንችለው እንኳን አይደለም። ሰይጣናትን፣ ጂኒዎችን እነዚህም በሙሉ አላህ Subhanahu Wa Ta'ala በሚፈልገው መልኩ ያኖራቸው ይቀልባቸዋል። ታዲያ እኔንና እናንተን ደግሞ የፈጠረን ጌታ እሱ አይደለም? አይተወንም፣ አይጥለንም። ከኛ የሚፈለገው ምንድነው? ፊታችንን ወደሱ ማዞር። ቀኑ ዛሬ አይደለም፣ ጊዜው አሁን አይደለም፣ አሁን ነው ጌታዬ፣ አሁን እመለሳለሁ ብለን ማለት አለብን። በኒ እስራኤሎች በጣም ብዙ ነገር አላህ Subhanahu Wa Ta'ala በጣም ብዙ ውለታ ውሎላቸው አብዛኛውን የአላህ ውለታ ግን ክደውታል። አላህ አንድ ነገር አድርጉ ሲለን እኛን ራሱ የሆነ ምክንያት አለው፣ ከጀርባ የሆነ ጥበብ አለው፣ ባናቀውም ጥበቡን ማለት ነው። በኒ እስራኤሎችን ላም ረዱ አላቸው። ላም ማረድ ይችሉ ነበር። ማንኛውንም ላም አምጥተው አይደለም። ምን አይነት ላም ነው የምናርደው? ጥያቄ አበዙ። ሰላት ስገዱ ሲል አላህ Subhanahu Wa Ta'ala መርሐባ እንሰግዳለን። ሂጃብ አርጉ፣ እሺ ኢንሻአላህ እናረጋለን። ምን አይነት ሂጃብ ነው? እንዴት ነው የሚደረገው? ሪባ አትብሉ። ሪባ ግን ሲባል እኮ እንዳገሩ ሊሆን አይችልም። ጥያቄዎች ከምናበዛ አላህ ያዘዘንን ነገር እሺ መርሐባ ተቀብያለሁ ጌታዬ፣ ምክንያቱም አንተ ጌታዬ ነህ፣ እኔ ተፈጣሪ ነኝ፣ አንተ የበለጠ ስለምታውቅ እሺ ብለን እኮ ብንታዘዘው ወላሂ ካለንበት ችግር ያወጣናል አላህ Subhanahu Wa Ta'ala። ላም ረዱ ተባሉ። ላሟን በቀጥታ ከማረድ ይልቅ ግን ጥያቄ ጠየቁ። ምን አይነት ላም ነው የምናርደው? እሺ አላህ በትዕግስት ምን አይነት ላም እንደሚያርድ ነገራቸው። የለም ከለሯን ጠይቅልን። አላህ Subhanahu Wa Ta'ala ከለሯን ነገራቸው። ወጣት ነች ወይስ ያረጀች? በጥያቄ መጨረሻ ላይ አላህ Subhanahu Wa Ta'ala ግን እነሱ ነገሩን እያጠነከሩ ሲሄዱ እሱም እያጠነከረው ሄደ፣ እያጠነከሩ ሲሄዱ እያጠነከረው ሄደ። መጨረሻ ላይ ችግር ላይ ወደቁ፣ ማረዳቸው ላይቀር። ስለዚህ ያ ጀማ አላህ ከኛ እኮ ምንም አይፈልግም። በቀን አምስት ወቅት እኮ የምንሰግደውም ለራሳችን ነው። ምን ያህል ትፈጃለች? የተወሰኑ ደቂቃዎች አይደለም? እነዚህ የተወሰኑ ደቂቃዎች ግን ከአላህ Subhanahu Wa Ta'ala ጋር ያቃርቡናል በጣም። ስልካችን ሞባይላችን ወላሂ ቻርጅ ሳይደረግ ካደረ ጠዋት ጭንቀት ይገለናል ሁላችንም። ወይኔ ቻርጅ አላደረኩትም ብለን ለምን ከሰዎች ጋር ያለንን ግንኙነት እንዳይቋረጥብን ነው እንጂ ሌላ ነገር እኮ የለም። ከአላህ Subhanahu Wa Ta'ala ጋር ያለን ግንኙነት ጊዜው አሁን አይደለም፣ አሁን አልደረሰም። አላህ እየጠበቀን ነው። ወደ አላህ ፊታችንን የምናዞርበት ጊዜ አሁን መሆን አለበት። ስንቀርበው ቅድም እንዳልኳችሁ አላህ Subhanahu Wa Ta'ala ተአምሩን ያሳየናል። በነብዩ ሰለላሁ ዐለይሂ ወሰለም በህይወት ዘመን ባሉበት ጊዜ የሱረቱል በቀራ የመጨረሻዎቹ አያዎች ሲወርዱ ሰሃባዎቹ በጣም ተደናግጠው ነበር። ምክንያቱም ቅድም እንዳልኳችሁ በኒ እስራኤሎች ሰሚዕና ወዐሰይና ነበር የሚሉት፣ ሰምተናል ግን አንታዘዝህም አንተና ጌታ እያሉ። لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله አለ አላህ Subhanahu Wa Ta'ala። የሚያስፈራ አያ ነው። በሰማያትም በምድርም ያለው ሁሉ ለአላህ ነው። ልባችሁ ውስጥ ያለውን ብታወጡትም እዛው ብታስቀሩትም ትጠየቁበታላችሁ አለ አላህ። በጣም ያስደነግጣል ወላሂ። ምክንያቱም እኔ የማስበው ነገር የሚያስጠይቀኝ ከሆነ አጠፋሁ ማለት ከሆነ አለቀ። የሆነ ሰው ሳይ የሆነ ነገር በልቤ ልል እችላለሁ አይደለም? ሌባም እኮ መስረቅ ሲፈልግ መጀመሪያ እችን ነገር ብሰርቃት እያለ ያስባል። ወንድ ሴት ሲያይ የሚለው ነገር ሊኖር ይችላል፣ ተፈጥሮ ስለሆነ። ሴትም ወንድ ስታይ የሆነ በልቧ የምትለው ነገር ሊሆን ይችላል። እነዚህ ነገሮች በሙሉ ያስጠይቋቸዋል፣ ትያዛላችሁ ሲል አላህ አስፈራም። እንቅልፍ ካልወሰደን በስተቀር እኮ በቃ ልንጠየቅበት ሆነ። ይሄ አያ ሲወርድ ይላሉ ሰሃባዎቹ በጣም ከመደናገጣችን የተነሳ ነብዩ ሰለላሁ ዐለይሂ ወሰለም ጋር ተንበርክከን የደረስነው አሉ። እየሄድን ተንበረከክን፣ አልቻልንም። ከዛ ያ ረሱላህ አላሁመ ሰሊ ዐላ ሰይድና ሙሐመድ፣ እናትና አባቴ ፊዳ ይሁኑልዎ ያ ረሱላህ፣ ስገዱ ስንባል ተቀብለናል፣ ሐጅ ስንባል ተቀብለናል፣ ዘካ ስንባል ያለ ምንም ችግር ጂሃድ ፊ ሰቢልላህ ሁሉ ወጥተናል። ይሄኛው ግን በጣም ከባድ ነው አሉ። በምናስበው ነገር አላህ Subhanahu Wa Ta'ala የሚጠይቀን ከሆነ እኮ አለቀልን አሉ።
ነብዩ ሰለላሁ ዐለይሂ ወሰለም አብሽሩ ግድ የለም እስቲ ሌላ እንዲወርድ አደርጋለሁ ዱዓ ምን አላሉም። በኒ እስራኤል ሙሳን እንዳለችው ልትሉኝ ነው አሉ። ሰሚዕና ወአሰይና ነበር ያሉት እነዛ። ወዲያውኑ ሰሃባዎቹ የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ነው፣ የአላህ ትእዛዝ የነብዩ ትእዛዝ ነው አይደለም? ላ አንልም ያ ረሱላላህ፣ ሰሚዕና ወአጠይና አሉ። ሰምተናል፣ ተቀብለናል፣ በስራ ላይ እናውለዋለን። እችን በማለታቸው ልባቸው ውስጥ ያለውም ነገር ራሱ ትክክለኛ ስለሆነና ከልባቸው ስላሉት አላህ Subhanahu Wa Ta'ala ላ ዩከሊፉ ላሁ ነፍሰን ኢላ ውስሃ ከምትለው አመነ ረሱሉ ቢማ ኡንዚለ ኢለይሂ ሚን ረቢሂ ወልሙእሚኑን ከሚለው ጀምሮ ታች ድረስ ያለውን አወረደው። ሱብሃንአላህ፣ ላ ዩከሊፉ ላሁ ነፍሰን ኢላ ውስሃ፣ አንዲትን ነፍስ አላህ Subhanahu Wa Ta'ala ከምትችለው በላይ ጠይቃት፣ የምትችሉትን አድርጉ። እዚህ ውስጥ ባሰባችሁት አትጠየቁ። በምትሰሩትም ስራ ራሱ የምትችሉትን ያህል አድርጉ። አያችሁ፣ እንደ መጀመሪያው ቢሆን ግን አላህ ባሰባችሁት ይዛችኋለሁ ጠይቃችኋለሁ ቢል መብት አለው እኮ፣ መብት አለው። ኢማሙ ሻፊዒ አላህ ይዘንላቸውና አላህ Subhanahu Wa Ta'ala ከአደም አለይሂ ሰላም ጀምሮ እስከ ቂያማ ቀን ድረስ ያለውን ፍጡር ጠቅላላ ሁሉንም ነብያቶቹንም ጨምሮ ጀሃነም ቢከት እንኳን አድል ነው የሚባለው አሉ። አኑሮናላ። እኔ አላህ ሲፈጥረኝ ስብሰባ ተቀምጬ አይደለም፣ በዚህ መልኩ ፍጠረኝ ብየው አይደለም፣ ፈልጎ አይደለ የፈጠረኝ እንደዚህ ቀርጾ፣ እናንተንስ እንደዚህ ቀርጾ አይደለ የፈጠራችሁ። ይህን ላደረገልን ጌታ ነው ሱብሃንአላህ። ምህረቱን ደግሞ ተመልከቱት። በጣም ሰፊ ምህረት ያለው ጌታ ነው። ብዙ ሰዎች አሉ ከእስልምና ርቅ ያለው ምንም ዋጋ የለውም አሁን ብመለስ፣ ከዚህ በኋላ መጠጥ እየጠጣሁ፣ ከዚህ በኋላ እንዲህ እያደረግኩ እየጨፈርኩኝ፣ ከዚህ በኋላ እንዲህ እያደረግኩኝ ብለው ተስፋ የሚቆርጡ፣ ወላሂ ወንድሞችና እህቶች ተስፋ አትቁረጡ፣ አትቁረጡ። መጠጥ ብትጠጡም ኢንሻአላህ ንያችሁን አስተካክሉ። አላህ Subhanahu Wa Ta'ala ከዛ አውጥቶ ምህረት ያደርግላችኋል። መጥፎ ስራ እየሰራችሁ ቢሆን ተስፋ አትቁረጡ። አላህ Subhanahu Wa Ta'ala ከዛ አውጥቶ ትልቅ ሰው ያደርጋችኋል። አላህ ተአምሩን ያሳያል። ስትቀርቡትና ከነበራችሁበት ሁኔታ ወጥታችሁ ያ አላህ ያ ረብ በቃ እኔ ወደ አንተ ተመልሻለሁ ጌታዬ ምህረትህን ስጠኝ፣ ከዚህ በኋላ ወደዛ ወደ ነበርኩበት ህይወት አልመለስም ስትሉ አላህ ደግሞ መመለስ ብቻ ሳይሆን ያለፈውን ወንጀላችሁን ምሮላችሁ ከዚህ በኋላ ምንድን ነው የምትፈልጉት እስቲ የጠየቃችሁኝ እሰጣችኋለሁ ይላችኋል። አላህ ላይ የምትወከሉበት ነገር እየጠበቀ ይመጣል ማለት ነው። ግብጽ ውስጥ አንዲት የአላህ ባሪያ ነበረች። ባሏ በጣም ችግረኞች ናቸው፣ ምንም የላቸውም፣ የሚበላም የለም ምንም የላቸውም። እና ትንሽ ልጅ አለቻት። ባሏ ራቅ ወዳለ ሀገር ሲሄድ ቤት ውስጥ ነበረችና ልጅቷ ታመመችባት። እቺ ልጅ በጣም ታመመች። አባቷ ከሷ ጋር ነበር። አባቷ ማለት የሴትዮዋ አባት ሽማግሌ ናቸው፣ ምንም የላቸውም። ቤት ውስጥ ነበሩ። እናት ተጨነቀች። አባትየውን አናገረቻቸው። ምን ይሻላል አለች። አባትየው ምን አሏት? ባልሽም ሩቅ አገር ሄዷል፣ እጃችንም ላይ ምንም ገንዘብ የለም፣ ጨለማውም ያስፈራል። ነገር ግን በጨለማው በኩል አሳልፎ የሚያ ጌታ አለን፣ ለምን እሱን አንለምነውም አሉ። ልጅቷ በጣም ታማለች። ሁለቱም ሁለት ረካዓ ሰገዱና እጃቸውን አንስተው ያ ረብ አሉ፣ ያ አላህ ከዚህ ካለንበት ሁኔታ አውጣን፣ ችሊ ታማለች፣ ማንም የለንም ካንተ ውጭ የሚረዳን፣ ያ ኢላሂ እባክህን ብለው እጃቸውን አንስተው አላህን ለመኑት። ከዛ ወደ ሌሊቱ ሊጋመስ ከተጋመሰ በኋላ በር ይንኳኳል። ይገርማታል። በዚህ ሰዓት ማን ነው በር የሚያንኳኳው ትልና ሂጃቧን አድርጋ አባትየውን ና እስቲ አብረኸኝ ሁን፣ ምናልባት የሚያስፈራ ነገር እንዳይሆን ብላ ይዛቸው ወደ በሩ ይሄዳሉ። በር ይከፈታል። ውጪ ዶክተር ነው፣ አንድ ዶክተር ቆሟል። የዶክተር ልብስ የለበሰ። መግባት እችላለሁ አላቸው። አዎ ግባ አሉት። ገባ። የታለች ታመመችው ልጅ አለ። በቀጥታ እችት እናት ልጅቷን አከማት፣ የሚፈለገው መድኃኒት ሁሉ ሰጣት። በአላህ Subhanahu Wa Ta'ala ፈቃድ ሰበብ ሆነና ልጅቷ ተሻላት፣ መድኃኒቱንም ሰጣት። ከጨረሰ በኋላ ሂሳብ አላቸው። እንዴ ሴትየዋ የምን ሂሳብ አለችው። ልጅቷን ያከምኩበት ሂሳብ፣ እኔ ወላሂ ምንም የለኝም፣ እኔ እኮ ደሃ ነኝ። ይኸው እንደምታየው ነው፣ ቤታችን የሚበላም የለ፣ እንኳን ላንተ ሂሳብ የምንከፍለው ከየት እናመጣለን? ምን እንዴ ስልክ ደውለሽ ከጠራሽኝና ልጅ ታማለች ካልሽ በኋላ እንደገና ሂሳብ የለም ትያለሽ? ኧረ ወላሂ እንኳን ስልክ ልደውል ስልክ ቤቴም የለም፣ ከየት አምጥቼ ነው የምደውለው አለችው። እንዴ ይሄ እንደዚህ እንደዚህ አይነት ቁጥር ያለው ቤት አይደለም እንዴ? አይ እሱ አይደለም፣ እሱማ ታች ነው አለችው። እንዴ ተሳስቼ ነው ማለት ነው። እንግዲህ አላህ Subhanahu Wa Ta'ala አምጥቶ ነው።
ሱብሃንአላህ አለ። ፍቀጅልኝና ልቀመጥ አላት። ቁጭ አለ። እስቲ ንገሩኝ አላቸው። ምን ሆና ነው? ልጅቷ እንዴት እንደታመመች ነገሩት። ከዛ በኋላ ዱዓ እንዴት እንዳደረጉ ሁለት ሁለት ረክዓተይን ሰግደው እጃቸውን አንስተው አላህ Subhanahu Wa Ta'ala እንደለመኑትና ወዲያው በር እንደተንኳኳ ነገሩት። ሰውየው ሙስሊም ነው ማሻአላህ። አለቀሰ፣ ወላሂ በጣም አለቀሰ። ሱብሃንአላህ አለ። የእናንተ ዱዓ ነው ለካ እኔን ከቤቴ ከአልጋዬ ላይ አስነስቶኝ ስልክ ሲጮህ እንድመለስ ያደረገኝና እዚህ ድረስ እንድመጣ ያደረገኝ። የአላህ ስራ በጣም ይገርማል አላት። ወደ መኪናው ሄደና መድኃኒቶች ይዞ መጣና እነዚህ መድኃኒቶች በነፃ ሰጥቼሻለሁ፣ ከዚህ በኋላ እስኪሻላት ድረስ ኢንሻአላህ ይሄን መድኃኒት ስጫት፣ ይሄንን ደግሞ ያዢ ብሎ የተወሰነ ገንዘብ ሰጣት። የተወሰነ ገንዘብ ሰጣትና ለችግራችሁ ለአንዳንድ ነገራችሁ ይሆናችኋል፣ ሰላም አለይኩም ብሎ ሄደ። አልሐምዱሊላህ አሉ አባትየውም አልሐምዱሊላህ፣ እሷም አልሐምዱሊላህ አለች። አያችሁ አላህ Subhanahu Wa Ta'ala እንዴት እንደሚያወጣ እንዴት እንደሚያደርግ። ዶክተሩ እንግዲህ ሌላ ቦታ መሄድ ነበረበት፣ ቁጥር ተሳስቶ ነው እሷ ጋር የመጣው። እንደዚህ ነው አላህ የሚያወጣን። እቺ ሴትዮ ታዲያ ምን ትላለች? ከዛ በኋላ ባሌ ከተመለሰ በኋላ ይህንን ታሪክ ነገርኩትና ምን እንደተፈጠረ። አንዳንዴ ስንቀልድ የሆነ ነገር ሲቸግረን እስቲ ተነስና አገር ለቀህ ውጣ፣ ምናልባት እኔ ዱዓ ላድርግና እስቲ ይሄን ነገር አላህ ቢሰጠን እለዋለሁ፣ ቀልድበታለሁ አለች። ቢሆንም ግን አላህ ይሰጣል። ለምን የጫማ ክር አይሆን? ዋናው ማሰባችንና አላህን መለመናችን። ዛሬ ጁምዓ የሰገድኩበት መስጊድ ኸጢቡ ኹጥባውን ሲጀምር በምን ጀመረ? ለንደን ሄጄ ነበር አለ፣ እንግሊዝ። የት ነው የምትሄደው ብለው ሲጠይቁኝ አይ እዚህ ተጠርቼ ነው፣ Islamic group ኦች አሉ ለነሱ ትምህርት ለመስጠት ተጠርቼ ነው የመጣሁት ስላቸው ኤርፖርት ላይ ፈተሹኝና መታወቂያ አይተው ምን ብለው ከዛ መሄድ ትችላለህ፣ ችግር የለም ግን አንድ ነገር አስታውስ፣ በ CCTV እያየንህ ነው። ከዚህ ከኤርፖርት ጀምሮ የምትሰራውን ስራ በሙሉ በ CCTV እናይሃለንና 24 ሰዓት መጥፎ ነገር እንዳታደርጋሉ አሉኝ አለ። ማሻአላህ ምን ችግር የለም አብሽሩ ብዬ ሄድኩ አለ። እንግዲህ አላህ ያሳያችሁ። የሰው ልጅ የፈጠረው ካሜራ CCTV የሚባለው 24 ሰዓት እንደዚህ የሚቆጣጠር መሆኑን ስናቅ የምንፈራ ከሆነ ወይም የምንታቀብ መጥፎ ነገር ለመስራት እዚህ ጋር እነዚህ ጋር ያሉት ሁለት መላእክቶችስ አላህ ያስቀመጣቸው የማይደክሙ እኮ አሉ፣ ዝም ብሎ የሚጽፉ። ይሄ ሳያስፈራም ያ ጀማ? እነሱን ደግሞ ተዋቸው። አላህስ የሚያየው ጌታ እኮ አለ። አላህ አለብኝ የሚል ሰው ከ CCTV የበለጠ ደግሞ እዚህ ጋር ያሉት መላእክቶች አሉብኝ የሚል ሰው አላህን አያምጽም፣ አላህን አያምጽም፣ አላህን ይፈራል፣ ወደ አላህ ይመለሳል። ስለዚህ ኢንሻአላህ አላህ Subhanahu Wa Ta'ala የምንፈራውና ወደሱ የምንመለስ ያደርገን። ለምን ጊዜው አሁን መሆን አለበት። ጊዜው አሁን ካልሆነ መቼ ይሆናል? በቅርብ ዛሬ ነው መሰለኝ እንደውም ኡስታዝ አብዱልመጂድን አላህ ይዘንለት፣ አላህ የጀነት ፊርደውስ ያርገው፣ በሱ ስም የተሰራውን የውሃ ጉድጓድ እያየሁ ነበር ፌስቡክ ላይ ቀደም። ሱብሃንአላህ ትናንትና እኮ ነው፣ ትናንት ነው አብሮን የነበረው። ዛሬ ወደ አኺራ መሄዱን ሳስበው ግን በጣም ይገር ያሳዝናል ወላሂ። ግን ኢንሻአላህ ይሄ የውሃ ጉድጓድ ኸይር ነገር ይዞ ወደሱ የሚሄድ አላህ ያደርገው። ለምን እያንዳንዷ የምንሰራት ኸይር ነገር በሙሉ ተመንዝራ ትሄዳለች እኮ። እስልምናን ወደ ኢትዮጵያ ይዘው የመጡት ሰሃባዎች የኢትዮጵያ ሙስሊሞች በሙሉ እስከ ቅያማ ቀን ድረስ ያሉት የኢትዮጵያ ሙስሊሞች በሙሉ የሚሰሩት ኸይር ስራ ወደ እነሱ ይሄዳል። ወደንም ጠላን እነሱ ናቸው ይዘውት የመጡት የጀመሩት አይደለም። ግብፅን ያሰለመው ሰሃባ ግብጾች የሚሰሩት ኸይር ስራ በሙሉ ወደ እሱ ይሄዳል። ታዲያ እንደዚህ እንዲበዛልን አንፈልግም? ያ ጀማ እንዲህ እንዲበዛልን አንፈልግም? ትልቁ ነገር ወደ አላህ የሚያቃርበንን ነገር ትንሽ የምትሆን እንስራትና ኢንሻአላህ ወደ አላህ የምንቃረብ እንሆን። ወደ አላህ ከመቃረባችን በፊት ግን መቼ ነው ወደ ጌታ የምመለሰው? እያደረኩት ያለሁት ነገር አይበቃኝም ወይ? ከዚህ በኋላ አይበቃም ወይ? ወደ አላህ ልመለስም ወይ? ራሳችንን ጠይቅና የምንመለስበትን ጊዜ አሁን እናድርግ ኢንሻአላህ። አላህ Subhanahu Wa Ta'ala ከተመላሽ ባሮች ያርገን፣ ከሚጸጸቱትም ያርገን ኢንሻአላህ። ወደ መጨረሻው ታሪኬ ደርሻለሁ። ይሄ ታሪክ በታቢዮች ዘመን የተደረገ ያለፈ ታሪክ ነው፣ ግን በጣም ትልቅ ትምህርት የሚሰጥ ታሪክ ነው ኢንሻአላህ። ከዚህ ታሪክ ትምህርታዊ ቁም ነገሮችን ታገኙበታላችሁ። እናንተም በተለይ ደግሞ አሁን ይሄን ነገር እየተናገርኩ ያለሁት ተስፋ ለቆረጣችሁ ወንድሞችና እህቶች በሁሉም ዘርፍ በሰላቱም ይሁን በምንም ይሁን እኔ በቃ አልሆነኝም ብላችሁ ተስፋ የቆረጣችሁ ወንድሞችና እህቶች ይህ ታሪክ ለእናንተ ትልቅ ትምህርት ይሰጣል፣ ለእኛም ይሰጣል፣ ለሁላችንም። ምክንያቱም እኔም እየሰገድኩት ያለሁት ሰላት ተቀባይነት ይኑረው አይኑረው አላህ ብቻ ነው የሚያውቀው። አላህን ለምነዋለሁ ተቀባይነት እንዲኖረው። ግን ኢንሻአላህ አላህ Subhanahu Wa Ta'ala ከዚህ ታሪክ የምንጠቀምም እንዲያደርገን እለምነዋለሁ። ታሪኩ የተፈጠረው እንደነገርኳችሁ በታቢዮች ዘመን ነው። ማሊክ ኢብን ዲናር ይባላል። ማሊክ ኢብን ዲናር በጣም አመፀኛ የሆነ ሰው ነበር። አላህ Subhanahu Wa Ta'ala ለ30 ዓመታት አምጾታል። 30 ዓመታት አስቡት። ይጠጣል፣ ይዘርፋል፣ የማያረገው ወንጀል የለም። ወንጀል የተባለ በሙሉ ማሊክ ኢብን ዲናር ፈጽሞታል። አንድ ቀን ማሊክ ኢብን ዲናር ሲናገር ምን አለ? እቤት ቁጭ ብዬ ነበር አለ። እስኪ ልውጣና ሰዎች ሲጣሉ ልይ ወይም ደግሞ እኔ ራሴ ሰዎችን ላጣላ አለ። እንደ hobby ይዞት ነው ማለት ነው። ወንጀሎችን በሙሉ ይሰራል ብያቸዋለሁ። ወደ ከተማ ወጣና የሚጣሉ ሰዎች ቢፈልግ አላገኘም። ገበያው አካባቢ ሲደርስ ግን አንድ ገዢና ሻጭ ሲጨቃጨቁ ያቸውና ጠጋ ብሎ ያዳምጣል። የአትክልቱ ባለቤት ከፊት ለፊቱ የቆመውን ሰውዬ መልስልኝ፣ የወሰድከውን በጉልበት እንዴት ትወስድብኛለህ? የወሰድከውን አትክልት መልስልኝ ይለዋል። ያኛው ደግሞ ምን ታመጣለህ? ምን ታመጣለህ? ምንም ስለማታመጣ አልመልስልህም ይላል። ማሊክ ኢብን ዲናር በዚህ ጊዜ ምን አልኩ ይላል። አይ በቃ እቺ ጥሩ አጋጣሚ ነች፣ እነዚህ ሲጣሉማ ማየት አለብኝ አልኩኝ አለ። ሰውየው ግን ሻጩ ምን አለ? ምንም አይደለም፣ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ አልሰማህም እንዴ ሐዲሳቸውን አለው። ለቤተሰቦቹ ለልጆቹ ብሎ እኮ ሐላል የሆነች ከስብ ይዞ የሚገባ ሰው እኮ በልጆቹ ላይ ደስታ የሚፈጥር ሰው አላህን ያስደስታል ብለዋል እኮ። ሁለት ሴት ልጆች አሉኝ፣ እነሱን ለማስደሰት ነበር ይሄን ፍራፍሬ ያዝኩት፣ አንተ ግን በጉልበት ወሰድክብኝ፣ አላህን ፍራ አለው። በዚህ ጊዜ ማሊክ ኢብን ዲናር ምን አልኩ አለ፣ ልቤ ተመታች አለ። 30 ዓመት ሙሉ አላህ Subhanahu Wa Ta'ala አምጨዋለሁ፣ ወንጀል የተባለ ነገር በሙሉ ሰርቻለሁ። ይሄ ሰውዬ ግን ሱብሃንአላህ በሴት ልጆቹ ላይ ደስታን ለመፍጠር የነብዩን ሰለላሁ ዐለይሂ ወሰለም ሐዲስ ጠቀሰ። እቺ ሐዲስ ነካችኝ አለ። ወዲያውኑ ሰውየውን ያስኩትና ያው ጉልበተኛም ስለነበር መልስለት አልኩት አለ። አስመለስኩት። ከዛ እንደውም ሌላም ጨምረህ ስጥ የወሰድከው ከዛ በፊት የበላኸውን ብዬ ገንዘብ እንዲከፍል አደረግኩት አለ። ወዲያውኑ ሰውየው ጀዛከላህ ኸይር ሲለኝ አለ፣ ምንም አይደለም ግን ሴት ልጆች አሉኝ ስትል ሰምቻለሁና እቤት ስገባ ሴት ልጆችህን ዱዓ አድርጉልኝ ብሏቸዋል ማሊክ ኢብን ዲናር፣ ለኔም አላህ ልጅ እንዲሰጠኝ ብዬው ሄድኩ አለ። ኢንሻአላህ አለ ሰውየው። እቤት ገብቶ ለልጆቹ ነገራቸው፣ ዱዓ አደረጉለት። ማሊክ ኢብን ዲናር መጠጣቱን ቀጠለ። ያው የሚያረጋቸው መጥፎ ነገሮች እያረገ ቀጠለ። በስተመጨረሻው ግን አንድ ቀን ቁጭ ብሎ አሰበና እንዴ ማግባት ፈልጋለሁ፣ ልጅ መውለድ ፈልጋለሁ፣ ያ ሰውዬ በጣም አስቀንቶኛል አለ። ግን እዚህ ከተማ ለኔ ማን ነው የሚድረኝ? ምክንያቱም በሌብነቴ ነው የምታወቀው፣ በመጥፎ ስራዬ ነው የምታወቀውና ማን ነው ልጁን የሚድረኝ? ማንም አይድረኝም አለና ወጣ ይልና አንዲት ባሪያ ይገዛና ያመጣና ነፃ አድርጎ ያገባታል። አላህ Subhanahu Wa Ta'ala ከዚች ነፃ ከወጣች ባሪያ ላይ ፋጡማ የምትባል ልጅ ሰጠው። ፋጡማ በጣም ደስ የምትል ልጅ ሆነች። ማሊክ ኢብን ዲናር በቃ ደስታው ወሰን አለፈ። አልሐምዱሊላህ ጌታዬ ልጅ ሰጠኝ አለ። አላህ Subhanahu Wa Ta'ala ግን ለማሊክ ኢብን ዲናር ምክንያቶች ሰበቦች እያመጣለት ነበር መጥፎ ስራውን እንዲያቆም። ሌላው ቀርቶ ስጠጣ አለ አንድ ቀን ጭኔ ላይ አድርጊያት ብርጭቆውን ከላይ ላይ ደፋችብኝ አለ። ትንሽ ልጅ ሆና እንዲህ እያደረገች እንኳን በልጄ አላህ Subhanahu Wa Ta'ala እንድትመልሰኝ ለማድረግ ሞክሯል፣ ግን አልተውኩም አለ። ሱብሃንአላህ አላህ በሚፈልገው መልኩ ሰዎችን ይፈትናል። የሚፈልገው ነገር የሚያደርግ ጌታ ስለሆነ የ4 ዓመት ልጅ ስትሆን አለ አንድ ቀን ከውጭ ስገባ ልጄ ህይወቷ አልፎ ወደ አኼራ ሄዳለች አለ። በጣም ተበሳጨሁ አለ። በጣም ተናደድኩ አለ። ያ አላህ እንዴት እንዴት ታረጋለህ እኔ ላይ ልጅ ለምኜ ሰጥተኸኝ እንደገና መልሰህ ትወስድብኛለህ ብዬ አላህ ላይ ተማረርኩበት አለ። ምን ታመጣለህ ካሁን በኋላ እንደውም በቃ አልመለስም አልኩና ከዛ በፊት ጠጥቼ እንደማላቅ የዛን ቀን እንደውም የጠጣሁት መጠጥ ጠጥቼ የማላቀው ነው አለ። በቃ አላህ ላይ አምጻለሁ ምን ታመጣለህ ብዬው ስክር ብዬ ቤት የገባሁ አለ። ቤት ገብቼ ወደቅኩ አለ። መተኛቴንም አላውቀው።
ማታ ተኝቼ ህልም አያለሁ አለ። ህልሜ ምንድነው? ቂያማ ደርሷል፣ ሆኗል፣ የቂያማ ቀን ነው። መላኢካዎቹ መጡ አለ ፊት ለፊቴ። ማሊክ ኢብን ዲናር ብለው ጠሩኝ አለ። ለበይክ፣ ወደ ጌታ የምትቀርብበት ሰዓት ደርሷል። ደነገጥኩ አለ። እንዴ ቂያማ ነው ማለት ነው? ወይኔ ጉዴ፣ ምንም ሳልሰራ እንዴት ሊሆን ይችላል? መላኢካዎቹን ተውኳቸውና መሮጥ ጀመርኩ አለ። ከነሱ ሸሽቼ ማለት ነው። ስሮጥ ከኋላዬ ይሄን ያክላል የማይባል በጣም ትልቅ የሆነ እባብ እየተከተለኝ ነው ሊውጠኝ አለ። እባቡን እየሸሸሁ እየሮጥኩ እየሸሸሁ እየሮጥኩኝ ትልቅ ገደል ጋር ስደርስ እሳት ነው እንዳለ ከፊት ለፊቴ አለ። ልገባ ካልኩ በኋላ እንደገና ሳስበው እዚህም አይሆንም ብዬ ወደ ኋላ ተመለስኩኝ አለ። ስመለስ እባቡን እንደምንም ብዬ አልፌው አንድ የደከመ ሽማግሌ፣ ዱላ የያዘ ሽማግሌ ይመጣል አለ። ኧረ እባክህ አድነኝ አድነኝ ድረስልኝ ስለው አለ፣ አይ እኔማ አቅመ ደካማ ነኝ፣ በምን አቅሜ ነው አንተን ማግዝ? ተመልከተኝ። ሽማግሌውን አልፌ መሮጥ ጀመርኩ አለ። እባቡ ያባርረኛል፣ ሊውጠኝ ይደርስብኛል፣ እሳቱ አለ። እንደገና ዞሬ ሽማግሌው ጋር ኧረ እባክህ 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 ኧረ እባክህ አድነኝ ስለው አለ፣ እኔ ምን አድንሃለሁ? ተመልከተኝ፣ ደካማ እኮ ነኝ። ባይሆን ይኸውልህ እዛ ተራራ ይታይሃል፣ እስኪ እዛ ጋር ሂድ፣ ምናልባት የሆነ ነገር ብታገኝ አለኝ አለ። ልክ እዛ ተራራ ላይ እንደምንም ብዬ ወጥቼ እባቡ ከኋላ ይመጣል አለ። ተራራው ላይ ስደርስ አለ የህፃናት ፊት ይታየኛል አለ። መዓት ህፃናት ይታያል። ፋጡማ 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 እያሉ ይጠራሉ። በጣም ገርሞኝ እባቡንም ተውኩት አለ። በቃ ማየት ጀመርኩ አለ። ፋጡማ ነይ አባትሽን አድኚው፣ አባትሽን አድኚው አሏት። ከህፃናቱ መሃል እየሮጠች መጣች ፋጡማ። አባቴ መጣ ብላ እቅፍ አደረገችኝና እባቡን ሂድ ከዚህ ብላ መታችው አለ። ሄድ አለ እባቡ። ገረመኝ አለ። ምንድን ይሄ? ጭኔ ላይ እንደማስቀምጣት እንደሌላ ጊዜው አስቀመጥኳት አለ። ምንድን ይሄ ስላት አለ፣ አባዬ ያንን መጥፎ ነገር አሁንም ትሰራለህ? እሱን ነገር እኮ ማቆም አለብህ። ፋጢማ አልገባኝም፣ ምንድነው አስረጅኝ። ሽማግሌው ምንድነው? እዛ ጋር የሆነ ሽማግሌ አግኝቻለሁ፣ ደግሞ ይሄ እባቡ ምንድነው? ሽማግሌውማ ጥሩ ስራ እኮ ኸይር ስራ ብለህ ያልከው ነው። ምንም ስራ የለህም፣ ደካማ ሆኖ አየኸው፣ እንደዛ ሊከላከልልህ አልቻለም። እባቡስ? እባቡማ መጥፎ ስራህ ነው። መጥፎ ስራህ አድጎ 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 ይሄን ያህል አክሏል። በቃ ከዚህ በኋላ ወደ አላህ ተመለስ አለችኝና ألم يأن للذين آمنوا أن تخشع قلوبهم لذكر الله ብላኝ ከእንቅልፌ ነቃሁ አለ። ይህንን የቁርአን አያ ቀራች አለ። ወዲያውኑ ስነቃ አለ أعوذ بالله من الشيطان الرجيم፣ ጌታዬ ምንድነው ዛሬ ደግሞ ያየሁት ብዬ ሰውነቴን ታጠብኩና በቀጥታ ወደ መስጊድ ፈጅር ልሰግድ አላህን ለምኜ ተውባ አድርጌ ወደ መስጊድ ሄድኩ አለ። መስጊድ ስደርስ ሰላቱ ተጀምሯል። ኢማሙ እያሰገደ ነው። ልክ ልገባ ስል ኢማሙም ألم يأن للذين آمنوا أن تخشع قلوبهم لذكر الله የሚለው አያ ላይ ደረስኩ አለ። الله أكبر الله أكبر። ማሊክ ኢብን ዲናር ከዛች ቀን ጀምሮ ከነ ሐሰን አልበስሪ፣ እነሱም በዛ ጊዜ የነበሩ ሰዎች ስለነበሩ ከነሱ እኩል የሆነ ታላቅ ዓሊም ወጣው። ከዛን ጊዜ ጀምሮ ሰዎችን ትክክለኛውን ጎዳና ማስያዝ ማስተማር ጀመረ። አልሐምዱሊላህ ረብል ዓለሚን። ይህንን ታሪክ ስላስተላለፉልን እኛም ዛሬ እንደዚህ እየተረክነው ለሰዎች ልናስተላልፍ ችለናል። ያ ጀማዓ እንግዲህ ዛሬው ምክሬ ምንድነው? እኔንም እናንተንም ማሊክ ብን ዲናር 30 ዓመት ሙሉ አላህን አምጾ አላህ ሱብሓነሁ ወተዓላ በዚች ቁርአን አያ ከመለሰው እኛንስ እንዴት ያደረገን ይሆን? ይመልሰናል። ከተመለስን ደግሞ ይቀበለናል። አላህ በጣም አዛኝ የሆነ ጌታ ነው። አላህ ሱብሓነሁ ወተዓላ ከምናስበው በላይ የሆነ ጌታ ስለሆነ ከእስልምና ወጥቻለሁ፣ አገሩ አላመች ብሎኛል፣ ያለሁበት ሁኔታ በጣም ከባድ ነው፣ ከዚህ ወንጀሌ እንዴት እወጣለሁ እያልን የምንል ሰዎች በሙሉ ኢንሻአላህ አላህ ሱብሓነሁ ወተዓላ ይጠብቀናል። ጊዜው አሁን ነው። አሁን ፊታችንን ወደ አላህ የምንመልስ ያድርገን እላለሁ። እኔም በተናገርኩት የምጸና በስራ ላይ የማውል ያድርገኝ። እናንተም በሰማችሁት የምትጠቀሙና አልሐምዱሊላህ ረብል ዓለሚን ስራ ላይ የምታውሉ ያድርጋችሁ እላችኋለሁ። በነገራችን ላይ October 4ም ኢንሻአላህ እየደረሰ ነው። እዚህ ላላችሁት እንዳትረሱ፣ የራህማው ኮንፈረንስ ኢንሻአላህ October 4 ደርሷል። ለዛም ቅድመ ዝግጅት እንድታደርጉ ኢንሻአላህ እንጠይቃችኋለን ማለት ነው። የሸህ ካሊድ ማሻአላህ ደስ የሚለው ሐለቃቸው ዛሬ እዚህ ቨርጂኒያም አለ፣ ዲሲ አለ፣ ኢንሻአላህ እዚህም ይተላለፋል ማለት ነው።
ነገም ደግሞ እንደዚሁ ቅዳሜ ኢንሻአላህ እዚህ ቨርጂኒያ ይኖራል። ሼህ ካሊድ ዱዓ አድርጉላቸው። የምንወዳቸው አሊማችን ናቸው፣ የምንወዳቸው ኢማማችን ናቸው። አላህ Subhanahu Wa Ta'ala አሊሞቻችንን በሙሉ በየቦታው ያሉትን ይጠብቅልን። አላህ Subhanahu Wa Ta'ala ኢንሻአላህ እንደዛ አይነት ደግሞ ታላላቅ የሚሆኑ እንደ ማሊክ ኢብን ዲናር ከዚህ ህብረተሰብ ወጥተው ትልቅ ደረጃ የሚደርሱ ልጆችም አላህ ይስጠን። ላላገባችሁት ኢንሻአላህ አላህ Subhanahu Wa Ta'ala ጥሩ የሆነችዋን ሚስትና ጥሩ የሆነውን ባል አላህ ይስጣችሁ። እናንተ ጥሩ ሆናችሁ ስትገኙ ጥሩ የሆነ ሰው አላህ ያመጣላችኋል። አንዳንድ ጊዜ እኛ የምናቀርበው መስፈርት ትንሽ ከበድ ስለሚል ነው እኮ። መስፈርቱን ተውትና ኢንሻአላህ ራሳችሁን ጥሩ አድርጉ። ራሳችሁን ጥሩ ካረጋችሁ አላህ Subhanahu Wa Ta'ala ጥሩ የሆነችዋን ያመጣል ኢንሻአላህ። ያለበለዚያ ግን አለኔ ማን አለ የምንል ከሆነ ደግሞ ትንሽ አስቸጋሪ ነው። አንድ በጣም ለስላሳ ነበር አሉ ሰውየው። በባህሪው በጣም በቃ የታወቀ ነው። ምንም ሁሉ ነገር እሺ እሺ ነው የሚለውና ትዳር ሊይዝ ፈለገና እሱን የምታገባው የታጨችው ልጅ ምን አለች? አይ በቃ ይሄማ እንደውም ለስላሳ ስለሆነ እንደፈለግኩ አደርገዋለሁ፣ እቆጣጠረዋለሁ አለች። ጓደኞቿም አብሽሪ በቃ ያው ጸባዩን ታውቂ የለ እንዴ? የእሱ ጓደኞች ደግሞ ምን ብለው መከሩት? ትንሽ ቆፍጠን ማለት አለብህ፣ አሁን ሚስት ስታገባ እንዳለፈው ዝም ብለህ እንዳትሆን፣ ያለበለዚያ ትቆጣጠራለች አሉት። ምን ላድርግ አላቸው። አንደኛው ጓደኛው ምን አለው? ማታ ቤት ስትገቡ ድመት ታመጣለህ አለው። ድመት ይዘህ ትመጣና ዱላ ታመጣለህ። ይችን ድመት ትቀጠቅጣትና በሚስት ፊት በመስኮት አውጥተህ ትወረውራታለህ አለው። ከዛስ አለ፣ ከዛ ቆፍጠን ትላለህ። በቃ ዱላውን ታስቀምጥና ካለኔ ማን አለ ትላለህ። እሺ አለ። ከዛ በኋላ ቤት ሲገቡ ድመት አመጣና በዱላ ቀጥቅጦ ቀጥቅጦ በመስኮት ወረወራት። ሚስቱ ደነገጠች። እንዴ ያ ለስላሳ የነበረው ሰውዬ ምን ሆነ? ኧረ በጣም የሚያስፈራ ሰው ሆኗል። ይሄ ጸባይ ያለው እንዴ እንደዚህ ያለችና በጣም ደነገጠች። ከዛ በኋላ ኧረ እኔ እሺ የሚለውን በሙሉ ማድረግ አለብኝ አለች። ከዛ ሀቢቢ ምን ላድርግልህ? ቡና ይፈላልኝ ይላል። ሀቢቢ ምን ላድርግልህ? ሻዩን በዚህ ሰዓት አቅርቢ። ሀቢቢ በቃ ማሻአላህ በጣም ተደሰተ። ከዛ በኋላ ለጓደኞቿ ነገረቻቸው። እንዴ ምን ተፈጠረ? ኧረ እንደዚህ እኮ እኔ ለስላሳ ነው ብዬ ስለው ኃይለኛ ሆኖ እኮ አሁን እንደፈለገ ያዘኛል አለቻቸው። እስቲ አንድ ቀን አንቺ ቡና ይፈላ ሻይ ይፈላ የሆነ ነገር ይደረግ ሲልሽ ካልተፈላስ ምን ታመጣለህ በይው። ምን ታመጣለህ ባትይው ባይፈላስ በይው እስኪ። ኧረ እባካችሁ አለች። አዎ አንቺም ፈትኚው አለች። እሺ እቤት መጣች። ቡናው በዚህ ሰዓት እንዲፈላ ፈልጋለሁ አለ። ካልተፈላስ አለች። ምን አለ? ካልተፈላስ ካልተፈላማ በቃ እኔ ራሴ አፍልቼ እጠጣለሁ፣ ምን ችግር አለ አለ። እንደዚህም መሆን የለብንም። አንዳችን የበላይ ሌላችን ደግሞ ዝቅ ብለን መታየትም የለብንም። አላህ Subhanahu Wa Ta'ala ቀንና ሌሊት አድርጎ ፈጥሮናል። ለሁላችሁም ኢንሻአላህ የሚበጃችሁን ጥሩ ነው የሚለውን አላህ ይምረጥላችሁ። ላገባችሁትም ደግሞ ኢንሻአላህ ትዳራችሁን አላህ Subhanahu Wa Ta'ala የሚፈራበት የነብዩ ሰለላሁ ዐለይሂ ወሰለም ሱና የሚተገበርበት ቤት ያድርግላችሁ። ልጆቻችሁን አላህ ሳሊህ ያድርግላችሁ። ይሄን ኡማ የሚያቆሙ ይሄን ኡማ የሚያነሱ ታላላቅ ሙጃሂዶች የሚሆኑ ልጆች አላህ ያድርግላችሁ። ኢንሻአላህ ለሚቀጥለው ሳምንት አላህ Subhanahu Wa Ta'ala እንዲያደርሰን ዱዓ አድርጉልኝ እያልኩ የምሰናበታችሁ አንዋር አህመድ ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተው ቢመጣ ከበጎ ዓላማዬ ከእውነት አልወጣ እስልምናዬ።